ጀዋር መሐመድ የፖለቲካ እስረኛ ወይንስ ነፍሰ ገዳይና ጂሃዲስት? ሰላም የዚህ ሚዲያ ታዳሚዎች፣ ለዛሬ ሁለት አይነት የተለያዩ ግለሰቦች 500 ዓመታት የመኖር gap ያላቸውን በኢትዮጵያ የፖለቲካ ስውር መልኩ ተደብቀው ነገር ግን ሌላ ዓላማ ተሰልፈው የነበሩትን አንዱ በሞት አንዱ በዘብጥያ ያለውን የሕይወት ታሪካቸውን እንዳስሳለን። የምናየውም ሐሳብ ጀዋር መሐመድና ግራኝ አህመድ የሚባሉትን ግለሰቦችን በተመለከተ ነው። ጀዋር መሐመድና ጂሃዲስቱ ግራኝ አህመድ የሚያመሳስላቸው ነገር ይኖር ይሆን? ጀዋር መሐመድ በግራኝ መሐመድ መንፈስ philosophy፣ psychology የመጣ ሰው ነውን? እነዚህንና ሌሎችን ተመሳሳይ አይነት ሐሳቦችን ለመረዳት ከዚህ ቀጥሎ ያሉትን ሐሳቦች አብረን እንመልከት። መጀመሪያ የምናየው ሐሳብ የግራኝ አህመድ ታሪክን ነው። ግራኝ አህመድ ወይም በእንግሊዝኛ አጠራር Left Hand የተባሉ ጂሃዲስት የእውነተኛ ስማቸው አህመድ ኢብራሂም አልጋዚ የተባለው ግለሰብ ሲሆኑ እንደ አውሮፓ ዘመን አቆጣጠር በ1506 ተወልደው በ1543 በተወለዱ በ37ኛው ዓመታቸው ላይ የኢትዮጵያ ገዢ በነበሩት በንጉሥ ገላውዲዮስ ተዋጊ ጦረኞች ጋር ባደረጉት ጦርነት ከዚህ ዓለም በሞት የተለዩ ሰው ናቸው። ግራኝ አህመድ በሶማሊያ state በሚገኘው አዳል ሙሉ በሙሉ በመቆጣጠር የሥጋ ወንድማቸውን puppet ንጉሥ አድርገው በዚያው ግዛት ላይ በማስቀመጥ በኢትዮጵያ ሕዝብ ክርስቲያኑ ላይ የጂሃድን ጦርነት ወይም Islamic Holy War ን አውጀው የነበረ ሰው ነበሩ። በዚህ ጊዜ ከሶማሊያ ግዛቶች ውስጥ እርሳቸው በእስልምና ሃይማኖት ያሳመኗቸውን የጂሃዲስት አመለካከት ያላቸውን የአልሸባብን አይነት የሆኑ የሶማሊያ ሕዝብ ተዋጊ ጦረኛ አድርገው ወደ ኢትዮጵያ አምጥተው በተጨማሪ ሀብትን ማከማቸት ሲጀምሩ በቱርክ ተዋጊ ጦረኞች እርዳታ ምክንያት በዘመኑ የነበረውን ጦርን በማጠናከር በሎጂስቲክ መልኩ የጂሃዲስትን ጦርነት በኢትዮጵያ ውስጥ አውጀዋል። ግራኝ አህመድ የሙስሊም መሪ በመሆን በኢትዮጵያ ውስጥ የእስልምና ሃይማኖትን ለማስፋፋትና ግዛቶችን በመቆጣጠር የቻሉና እሳቸው ተቆጣጥሮት በነበሩ ግዛቶች ላይ ነዋሪዎች ወደ እስልምና ሃይማኖት እንዲቀየሩ በማስገደድ የሙስሊም revolutionist ንቅናቄ ያደረጉ ሰው ነበሩ። በተጨማሪም ግራኝ አህመድ የኢትዮጵያን ተዋጊ ጦረኞች በአዳል ከ1526 እስከ 1527 በተደረገው ጦርነት ድል በማድረግ በዚያ ሳያበቃ በ1535 በኢትዮጵያ ውስጥ ባደረጉት የጂሃዲ ወረራ የደቡብ ክልሉን በመቆጣጠር ሰሜኑን የኢትዮጵያ ክፍል ሁሉ መውረር የሚቻሉበት አጋጣሚ ነበራቸው። ነገር ግን በዚያን ጊዜ የኢትዮጵያ ንጉሥ የነበረውና የሰለሞን dynasty ዘር የያዘው ንጉሥ ገላውዲዮስና የእርሱ ሹማምንቶች ከፖርቹጋል መንግሥት ጋር መልካም የሆነ ሀገራዊ ግንኙነት ስለነበራቸው ንጉሥ ገላውዲዮስ ለፖርቹጋል መንግሥት ተዋጊ ጦረኞች እንዲረዷቸው በመለመን ወደ ኢትዮጵያ እንዲገቡ ካደረጉ በኋላ በዚህ ምክንያት በቁጥር አነስተኛ የሆኑ የፖርቹጋል ወታደሮች ወደ ኢትዮጵያ በመምጣት ለንጉሡ ወታደራዊ እርዳታ አድርገው ነበር። ጥቂት የሆኑ የፖርቹጋል ወታደሮች ለኢትዮጵያ ገዢ ለነበረው ለገላውዲዮስ በሰጡበት ወታደራዊና ሎጂስቲክ አቅም የተነሳ ብዛት ያለው የኢትዮጵያ የውጊያ ጦረኞችን ንጉሡ ካዘጋጁ በኋላ ግራኝ አህመድም ከቱርክ እና ከሶማሊያ የጂሃዲስት ጦረኞች ጋር በመሆን ከኢትዮጵያ የውጊያ ጦረኞች ጋር አብሮ ሲዋጋ የኢትዮጵያ ገዢ የነበሩት ንጉሥ ገላውዲዮስ በ1543 ላይ ሙሉ በሙሉ የግራኝ አህመድን የጂሃዲ ጦረኞችን በቁጥጥር ስር ሲያውል ግራኝ አህመድን ሕይወቱ እንዲያልፍ አድርገዋል። በዚያን ጊዜ ኢትዮጵያን ሲመሩ የነበሩት እና የንጉሥ ሰለሞን dynasty የነበራቸው ተዋጊ ጦረኛ ንጉሥ ገላውዲዮስ በፖርቹጋል የ military ጦረኞችና የሎጂስቲክ እርዳታ ባያገኙ ኑሮ ግራኝ አህመድ ከቱርክ ጂሃዲስት ጋር በመሆን መላ ኢትዮጵያን የሙስሊም ተከታዮች አድርጓት ሁሉም ኢትዮጵያዊ ሁሉ ሙስሊም ብቻ ሳይሆን ነገር ግን ራሷ ኢትዮጵያ ዛሬ በዓለም ዙሪያ እንዳሉት የሙስሊም ሀገራቶች እንደነ አረብ ኤሚሬት፣ ሳውዲ አረቢያ፣ ግብፅ የመሳሰሉት ሀገሮች አይነት ኢትዮጵያም የሙስሊም ሀገር ብቻ ትሆን ነበር። ይህ በእንዲህ እንዳለ ብዙዎቻችን እንደምናውቀው ከሆነ ከዚህ በፊት ኢትዮጵያን ሲመሯት የነበሩ ስመ ጥር የሆኑ ታላላቅ ነገሥታቶች አባቶቻችን ከብዙ በጥቂቱ ብንጠቅስ እንደ አፄ ዮሐንስ፣ አፄ ቴዎድሮስ፣ አፄ ምኒልክ አይነት የኢትዮጵያን ድንበር ልዕላዊና ሕልውና ብቻ አይደለም ያስጠበቁት፣ ከግብፅ፣ ከጣሊያን፣ ከሱዳን፣ ከሶማሊያ እንዲሁም ከተለያዩ ዓለማት ኢትዮጵያን በጉልበት በቀኝ ሊያንበረክኩ ከመጡት የተከላከሉት። ይህ ይሁን እንጂ ሌላም አይነት ጀግኖችም ንጉሶችም ኢትዮጵያን ሲገዟት እንደነበሩ ልክ እንደ ንጉሥ ገላውዲዮስ አይነትም ታላላቅ ሰዎች ነበሩ። የኢትዮጵያን የእምነት ሕልውና አስጠብቀው ለእኛ ለአሁኑ ትውልድ ያስረክቡልን። ንጉሥ ገላውዲዮስ በሥልጣን ላይ የኢትዮጵያን ግዛት ሲያስተዳድሩ በነበሩበት ጊዜ ነበር ኢትዮጵያ ከንጉሥ ሰለሞን ከክርስቶስ ልደት በፊት ከ9070 እስከ 931 ድረስ እስራኤል ሲገዛ በነበረው በንግሥተ ሳባ አማካኝነት የተቀበለችውን የአይሁዳውያን እምነትና ክርስቶስ ምድር ላይ በነበረበት ጊዜ 127 ሀገሮችን ልክ እንደ ንጉሥ ናቡከደነጾር አይነት ስትገዛ የነበረችው የኢትዮጵያ ንግሥት ህንዲኬ ዘመን የገባው ንጹሑን የክርስትና እምነት ሃይማኖት ከወራሪና ከጂሃዲስቱ ጠብቀው ለእኛ አሁን በዚህ ዘመን ለምንኖር ኢትዮጵያን ሁሉ አስተላልፈውልናል። ስለዚህም እኛ በዚህ ዘመን የምኖር ኢትዮጵያዊ ሁሉ እንደ ንጉሥ ገላውዲዮስ አይነቶች ጀግኖች የጠዋቱን የጥንቱን የኢትዮጵያን ንጉሶች እጅግ አድርገን በማመስገን ሁልጊዜ በልባቸው ስንዘክራቸው ልኖር ይገባል። ወደ ዋና ወደ ተነሳውበት ሐሳብ ስመለስ ግን ጀዋር መሐመድ የግራኝ አህመድን የትናንቱን ታሪክ ሊደግም የተነሳ በውስጡ የግራኝ አህመድ psychology፣ philosophy ና መንፈሳዊነት ያለበት ሰው ይሆን ወይስ የፖለቲካ እስረኛ? በዚች ምድር በምንኖርበት ጊዜ ታሪክ ራሱን እየደጋገመ ሲሄድ እናየዋለን። በምድር ላይ በማንኛውም አይነት ነገር ላይ የሚከናወኑ ነገሮች ሁሉ የሚንቀሳቀሱት ወይም የሚሽከረከሩት በሶስት dimension ነው። ከእነዚህ መካከል አንዱ ታሪክ ነው። ትናንት የነበረውን የብዙ ሺህ ዘመናትን የነበረበትን ሁኔታ የምንረዳው ትናንት የነበረበትን ዘመን የነበሩ ሰዎች በመጽሐፋቸው ውስጥ በመልካም መጻፊያ ብዕራቸው ለእኛ ከትቦት ያስቀመጡልንን የታሪክ መጽሐፍ ብቻ ሳይሆን ነገር ግን አንዳንድ በምድር ዙሪያ የሚደረጉትን ነገሮችን አስተውለን ስናይና ስናጤን የምንገነዘበው ሁኔታዎች ምንድን ነው ካልን ትናንትና እኛ ባልነበርንበት በአባቶቻችን ዘመን የተፈጸሙ ነገሮች በዚህ በእኛ ዘመን ሲፈጸሙና በነገው ትውልድም ተመልሰው ሊታዩ እንደሚችሉ ከሩቁ እንገነዘባለን። ከዚህ በፊት ሲደረግ የነበረው ነገሩ መልኩ፣ አኳኋኑ፣ ሁኔታው ለየት ሊል ይችል ይሆናል እንጂ ሐሳቡ ያለው information ስትራቴጂውም ዓላማውም ግቡም ተመሳሳይ አይነት ውጤት እንዲያመጣ ነው። ለዚህም ሊሆን ይችላል ንጉሡ ሰለሞን ከፀሐይ በታች በጊዜ ክልል ውስጥ ምንም አዲስ ነገር የለም ብሎ የደመደመው። በእርግጥ ንጉሥ ሰለሞን ከፀሐይ በታች ምንም አዲስ ነገር የለም ሲል በተቃራኒው ማለት የፈለገው ከፀሐይ በላይ ከ universe ክልል ውጭ ወይንም ከ time ክልል ውጭ ብቻ ነው አዲስ ነገር ያለው ማለቱ ነበር። ስለዚህ የበለጠ ትናንትናን ከኛ በፊት ዛሬ በታሪክ የምናውቃቸው ነገሮች ብቻ ሳይሆኑ ነገር ግን ላናስተውለው እንችል ይሆናል እንጂ ትናንትናና ትናንት ወዲያ የነበሩን የአባቶቻችንን ዘመን በቅድመ አያቶቻችን የተደረገውን የነበረውን እውነታና ሁኔታም ዛሬም በእኛም ዘመን እየተደገመ እንዳለ እንገነዘባለን። ፈረንጆች እንደሚሉት ከሆነ እንዲህ የሚል አመለካከት አላቸው። ታሪክ ራሱን ይደግማል ይላሉ። ስለዚህ ትናንት የነበረው ታሪክ ዛሬ ተመልሶ ሲመጣ ለነገ የዛሬ ታሪክ ሊሆን ነው። ይህ በእንዲህ እንዳለ ወደ ጀዋር መሐመድ ታሪክ የበለጠ ለማየት ስንመለስ ደግሞ የምናገኘው ሐሳብ ከራሱ ከጀዋር ስምና ከአባቱ ስም ትርጉም ስንነሳ የምናየው አንድ እውነታ አለ። ያም ከ500 ዓመታት በፊት የኢትዮጵያን ሕዝብ በጂሃዲ እስልምና እምነት ሲያስፋፋ ከነበረው እንዴት ተመሳሳይ አይነት ሁኔታ እንዳላቸውና እንደነበራቸው አብረን እንመልከት። ጀዋር የሚለው ቃል ጂሃድ ከሚለው ቃል ጋር በትርጉም አንድ አይነት ባይሆንም ነገር ግን የሚሰጠን የቃላቶች ድምፅ ተመሳሳይነት ያለው ሐሳብ ነው። ሌላው በግልጽ የምናየው ሙሉ በሙሉ የጀዋር መሐመድን ስም ስንጠራ የሚሰጠን መረዳት ግራኝ አህመድ በሚለው ቃል ጋር ይመሳሰላል። ጀዋር መሐመድ፣ ግራኝ አህመድ ሁለቱም የተለያዩ ሰዎች ሆነው የኖሩበት ዘመን እንኳን በመካከላቸው ወደ 500 ዓመታት ልዩነት ቢኖርም ይሁን እንጂ ሁለቱም ግለሰቦች psychologically፣ philosophically ም spiritually ም በተጨማሪም strategic ኣቸውም ተመሳሳይ አይነት ዓላማ እንዳላቸው የበለጠ ከዚህ በታች እናያለን። ግራኝ አህመድ የኢትዮጵያን ክርስቲያንን ሁሉ በጂሃድ በሚል ሰበብ የእስልምና ተከታዮች ለማድረግ እና ለማስለም ከውጭ አገር የመጣ ሰው ነው። ጀዋር መሐመድ የኢትዮጵያን ክርስቲያን እምነት ያላቸውን ሰዎችን በፖለቲካ ትግል ሽፋን ውስጥ ተደብቆ ከሙስሊሙ ሀገሮች ከግብፅ፣ ከሳውዲ አረቢያ፣ ከቱርክ ሰዎች ጋር ሆኖ በኢትዮጵያ መንግሥት ውስጥ ስልጣንን ከያዘ በሰላም ጦርነት ኢትዮጵያን የሙስሊም ሀገር ብቻ እንድትሆን ለማድረግ ከውጭ ተልኮ የመጣ ስውር ሰው ነው።
ግራኝ አህመድ ደቡባዊ ክፍሉን እና አንዳንድ ቦታዎችን ጨምሮ በመቆጣጠር ክርስቲያን የነበረውን የኢትዮጵያን ሕዝብ በጂሃዲ ጦርነት ወይም በ Holy War ጦርነት በግዴታ እስልምናን አስቀብሏቸው ነበር። ጀዋር መሐመድ በተመሳሳይ አይነት ሁኔታ ደቡብ ምዕራብ ክፍሉን በተለየ ሁኔታ የኦሮሞ ሙስሊሞችን revolutionist በሚመስል መልክ በማነቃነቅ እንደ ግራኝ አህመድ በመቆጣጠር የኦሮሚያን ቦታ ድል እያደረገና እያሸነፈ፣ እንዲያውም የፈለገውን እያስገደለ፣ የፈለገውን እየዘረፈ፣ ከዚያም ይባስ ብሎም ኢትዮጵያ ሁለት ጠቅላይ ሚኒስትር አላት፣ አንዱ ዶክተር አብይ ነው፣ ሌላው ደግሞ እኔ ነኝ በማለት በድፍረት እስከሚናገር ድረስ ከ500 ዓመታት በፊት የኢትዮጵያን ደቡብ ምዕራባውያን ክፍል በመግዛት ይዞት ከነበረው ግራኝ አህመድ ጋር ጀዋር መሐመድ ተመሳሳይነቱን እናያለን። ግራኝ አህመድ ብዙ የእርሱን ተከታዮችን አስከትሎ በደቡባዊ ኢትዮጵያ ግዛት ከመግዛት አልፎ ወደ ሌሎች ግዛቶች ወረራ ሲጀምር፣ በዚያን ጊዜ የኢትዮጵያ ገዢ የነበሩት ንጉሥ ገላውዲዮስ ተዋጊ ጦረኞች ጋር ባደረጉት የጂሃድ ጦርነት ግራኝ አህመድ በ37 ዓመቱ በውጊያ ሜዳ ላይ ሕይወቱ አለፈ። በተመሳሳይ አይነት ሁኔታም ጀዋር መሐመድ ብዙ የእርሱ ተከታዮችን ይዞ የደቡብ ምዕራብ ክልሎችን በማስተዳደር ያህል በጉልበት ሰው ሲያስገድል፣ ንብረት ሲያቃጥል፣ ቤተክርስቲያን ሲያቃጥል፣ አንዱን ሲያሰቅል፣ አንዱን ሲያስወርድ፣ በኢትዮጵያ ሕዝብ ላይ ሽብር ሲለቅ፣ በመጨረሻም የኢትዮጵያ መንግስት ሊፈነቅል ለኢትዮጵያ turning point የሆነውን ሀጫሉ ሁንዴሳን በማስገደሉ ምክንያት በዚህ ጦርነት በመሰለ ነገር ላይ ከ35 እስከ 37 የዕድሜ ገደብ እንዳለው የሚታወቀው የግራኝ አህመድ መንፈስ ያለበት ሰው ጀዋር መሐመድ በኢትዮጵያ ገዢ በሆኑት በጠቅላይ ሚኒስትር አብይ ትዕዛዝ ተይዞ ለአንዴና ለመጨረሻ ጊዜ ተመልሶ ላይመጣ ወደ እስር ቤት ወደ ዘብጥያ ተወርውሯል። በንጉሡ ገላውዲዮስ ዘመን ግራኝ አህመድ በጂሃድ ጦርነት ኢትዮጵያን ሲያምስ፣ ሲገድል፣ ሲያስገድል ቆይቶ በመጨረሻም በንጉሡ ትዕዛዝ ተገደለ። ልክ በዚህ ሁኔታ በተመሳሳይ አይነት ጂሃድ ጦርነት በመሰለ መልኩ ኢትዮጵያን ሰላሟን ሲያምስ፣ ሲያስገድል፣ ቤተክርስቲያን ሲያቃጥል የነበረው ጀዋር መሐመድ በአሁኑ የኢትዮጵያ ገዢ በሆኑት ጠቅላይ ሚኒስትር አብይ በኩል በእስር ከተወረወረ በኋላ ኢትዮጵያ ለየት ያለ ችግር ከምዕራቡ ዓለም እና ከተከታዮቻቸው ቢኖርባትም ከ500 ዓመታት በፊት ግራኝ አህመድ ሲገደል ኢትዮጵያ ለዘላለም እንዳረፈችው አይነት የአሁኗ ኢትዮጵያ ውስጥ ጀዋር መሐመድ ሲታሰር በእርሱና በአረቦቹ ሀገር የሚመጣውን ብጥብጥና መላ የክርስትናን እምነት ያላቸውን የኢትዮጵያን ሕዝቦች ሙስሊሞች ለማድረግ የታቀደው የጂሃድ ጦርነትን በማክተሙ ኢትዮጵያ ውስጥ ሰላም እየሰፈነና ሕዝበ ክርስቲያኑና ሙስሊሙ ህብረተሰቡም በሰላም በፍቅር በመተባበር መኖር እየጀመረ ይገኛል። ከዚህ በላይ ያየናቸው በተለያዩ ጊዜያት ከ500 ዓመታት በላይ ልዩነት የተፈጸሙትን ነባራዊ ሁኔታ እውነታ እንዳየነው ከሆነ አንዳንድ ጊዜ ከዚህ በፊት አሁን በታሪክ ከምናውቃቸው ነገራቶችን መረዳት የምንችልበት አንዱ መንገዱ የነገሩን መመሳሰል የምናውቅበት ሁኔታ የግድ ተመሳሳይ ትርጉም መኖር ብቻ ሳይሆን ተመሳሳይም ድምፅ ካለውም ጭምር ነው። ይህ ማለት የምንነጋገርበት ሐሳብ ከብዙ በጥቂቱ እውነትነትን ያለው ሐሳብ ነው በማለት የአሁኑ ጊዜ ቅንብራችንን በዚሁ ከመጨረሳችን በፊት ስለ ጀዋር መሐመድ የጂሃዲ ስትራቴጂን የምንለውን ነገር፣ ጀዋር መሐመድ በፖለቲካ ሰበብ ኢትዮጵያ ለረጅም ዘመን የያዘችውን ክርስትናን በዘዴ አጥፍቶ በምትኩ ኢትዮጵያን የሙስሊም ሀገር ለማድረግ በዚህ ዘመን ከ500 ዓመታት በፊት የነበረውን የግራኝ አህመድ መንፈስ፣ ስትራቴጂ፣ ሳይኮሎጂ፣ philosophy ሐሳብ ይዞ የተወለደ ሰው ነው እንጂ የፖለቲካ እስረኛ አይደለም። ነገሩ ውስጡ ለቄስ አይነት ነውና ዞር አሉ እንጂ አልሸሹም ነው። ስለ ጀዋር መሐመድ ብዙ ሰዎች የሚመስላቸው ነባራዊ ሁኔታውን በመረዳት ብቻ ነገሮችን observe ስለሚያደርጉ፣ ነገር ግን የውስጥ ስትራቴጂካዊ ዘዴውን ባለማወቅ ጀዋር መሐመድ የፖለቲካ እስረኛ አድርገው ያዩታል። ዋናው ነገር ግን ጀዋር መሐመድ የተገለጸበት የግራኝ አህመድ ስትራቴጂ ያለው ሰው በመሆኑ ብቻ ነው።